የሀገረ መንግስት ግንባታው የቀና እንዲሆንና ሀገር ካሰበችበት ትልም እንድትደርስ የከፍተኛ ትምህርት ተቋማት ሚናቸው የጎላ እንደሆነ ይነገራል። ይህ መሰረታዊ የሆነ ተግባር ግን ባለፉት በርካታ ዓመታት ሳይተገበር ቆይቷል።
ባለፉት ዓመታት ላይ የምሁራንና የተቋማት ከፍተኛ ተቋማት ተሳትፎ በፖለቲካ መድረክ ላይ እምብዛም ብዙ ነው የሚባለው ነገር አይደለም። ከዛ አንጻር ምሁራኖች በተለይ አኩራፊ በመሆን እና የሀሳባቸውን የሚገልጹበት፣ ለሀገራቸው ግንባታ መድረክ የሚሰጡባቸው platform አልነበረም።
ሀገርን የመገንባት ትልቅ አቅም ያለውን ተቋም ከመጠቀምና ለሀገር አበርክቶን ከማኖር አንጻር ግን ዛሬ ላይ የተሻሉ ተግባራት እየታዩ ይገኛሉ።
መንግስትም ከፍተኛ ትምህርት ተቋማትን በሀገር ግንባታ ሂደት ውስጥ ባለቤት ሆነው እንዲመሩ ከፍተኛ ፍላጎት ከማሳየቱ የተነሳ መንግስት ከፍተኛ ትምህርት ተቋማትም በሀገራዊ አጀንዳዎች ዙሪያ ግንባር ቀደም ሆኖ ተሳትፎ እያደረጉ ነው። አጀንዳ ከመቅረጽ አንጻር
ዛሬ ላይ የሚታየውን የከፍተኛ ትምህርት ተቋማት አበርክቶና የምሁራንን ሚና በጉልህ ለማሳየት የመገናኛ ብዙኃን ትልቁን ድርሻ ይወስዳሉ። ሆኖም ግን ሚናቸው በሚፈለገው ልክ እንዳልታየም ይነገራል።
ምሁራንና የከፍተኛ ተቋማት ተሳትፎ ለአገር ግንባታ contribution አስተዋጽኦ ገና ጅምር ላይ ያለ ከመሆኑ አንጻርና ባህሉ ደግሞ ከዚህ በፊት ያልዳበረ ከመሆኑ አንጻር በሚጠበቅበት ልክ ከፍተኛ ትምህርት ተቋማትም እየተወጡ አሉ ብዬ አላምንም። ምሁራንም ደግሞ በሚጠበቅባቸው ልክ ለሀገር ግንባታ contribute እያደረጉ ናቸው ማለት አይቻልም። ግን ጅምሩ ቆንጆ ነው።
እንደ ሀገር የሚያኮሩ በርካታ እሴቶች ባሉበት ሁነት የሚታዩ አስቸጋሪ ተግባራት መከሰታቸው እንዳልተሰራ የሚያሳይ ነው የሚሉት ምሁራኑ፣ በተለይም ሀገር በቀል እውቀቶቻችንን ማጎልበት እንዲያስችል ያለንን በሚገባ ማወቅ ያስፈልጋል ይላሉ።
ሀገር በቀል እውቀቶቻችን ባለፉት 3000 ዓመታት በሀገር ግንባታ ሂደት ውስጥ ሀገርን በመገንባትም በመምራት ሂደት ውስጥም ሚናቸው ከፍተኛ ነበር። ይህንን ማህበረሰብ እርስ በርሱ ተቻችሎ ተከባብሮ የሀገር ግንባታውንም የሀገር ኢኮኖሚውንም እየመራ እንዲቆይ ያደረገው ዘመናዊ ሳይንስ ከመምጣቱ በፊት still ከዘመናዊ ሳይንስ በላይ በሀገራችን ውስጥ በተለይ በሰፊው የሀገራችን ክፍል ላይ ያለው የሀገር በቀል እውቀት ነው። ይህንን የሀገር በቀል እውቀት ከሳይንሱ ጋር አስማምቶ ችግር መፍታት በሚችል አግባብ መጠቀም እንድንችል መጀመሪያ በአግባቡ የሀገር በቀል እውቀታችን ምንድን ነው የሚለውን ነገር መለየት ያስፈልጋል።
በተለይ ሀገርን በተፈለገው ልክ ማሻገር እንዲቻል ምሁራን ሕዝቡ ወደ ሀሳብ ልዕልና እንዲሻገር ማድረግ የቤት ስራቸው መሆኑን አንስተዋል።
ዛሬ እኛ የምንጠቀመት የገዳ ስርዓት የዓለም እንዲሆን ማድረግ እንችላለን። ዛሬ ጌዲዮ አካባቢ ላይ ችግሮች ሲፈጠሩ የሚፈጠሩበትን የገዳ ስርዓት የዓለም እውቀት የዓለም ሳይንስ እንዲሆን ማድረግ እንችላለን እና ትኩረት ሰጥተን የችግሮቻችን መፍቻ ቁልፍ አድርገን ልንጠቀምባቸው ይገባል።
አንድ ሀገርን transform ማድረግ መለወጥ የሚችለው የሀሳብ ልዕልና ነው። ስለዚህ ከሌሎች ጉዳዮች ከትናንሽ ነገሮች ከመጠመድ ይልቅ ህዝባችን ወደ ሀሳብ ልዕልና እንዲመጣ ሀሳብን በማፍለቅ፣ መልካም የሆኑ ሀሳቦችንም በማካፈል፣ እንዲሁም ሌላ ማህበረሰብን መልካም የሆኑ ሀሳብ እንዲከተል እና በጎ ሕሊና እንዲኖራቸው ከማድረግ ሰፊ ሚና መጫወት መቻል አለባቸው።